ስፍራ መንፈስ ቅዱስ ለዚህ ጉባኤ በልቤ ያመጣኝ ቃል ሰው በሰላም ይኖር ዘንድ፣ በምድር ላይ ሲኖር ሰላማዊና ደስተኛ ኑሮ ይኖር ዘንድ የሚል ነው። እንግዲህ ይሄን ኑሮ ለመኖር የማይፈልግ ሰው እንደሌለ የሚነገር ነገር አይደለም። ሰው ሁሉ ትንሽም ትልቅም፣ ሴትም ወንድም፣ የተማረ ያልተማረ፣ በጌታ የሆነ ያልሆነም፣ ያገባ ያላገባ፣ የቆላ የደጋ፣ ሁሉም ሰው ሰላማዊና ደስተኛ የሆነ ኑሮ መኖር ይፈልጋል። ሁሉም ሰው በሁሉም ዕድሜ ደስተኛና ሰላማዊ የሆነ ኑሮ፣ ቤቱ ደስተኛ ቢሆን፣ ሰላም ቢሆን፣ ስለዚህም ሲል የተለያየ ነገር ጥረት ያደርጋል፣ ይቀይራል። Company ይቀይራል፣ የትምህርት ደረጃ ከፍ ያደርጋል፣ ገንዘብ save ያደርጋል፣ ትዳር ይመሰርታል፣ ይነግዳል፣ ያገኛል፣ ያተርፋል፣ ይለፋል። ምስጢሩ ይሄ ነው። ደስተኛና የተረጋጋ ኑሮ ይኖራለሁ የሚል። ስለዚህ መጽሐፍ ከሚሰጠን መረጃ አሁን እኛ ደስታና ሰላም ልናገኝ ከምንደክምበት ድካም ደስታና ሰላም እንደማይኖር ነው አሁን ቃሉ የተናገረን። ሰላም የሚገኘው ቅድም እንዳነበብኩላችሁ በኢሳይያስ ምዕራፍ 48 ላይ ትእዛዜን ብትሰማ ኖሮ ሰላሜ እንደ ወንዝ ይፈስ ነበር ይልና እዚህ ኢዮብ ላይ መጥቶ ደግሞ ከእግዚአብሔር ጋር ብትስማማ ሰላም ይሆንልሃል፣ መንገድ የሚቃናልሃል፣ ጸሎት የሚሰማል፣ ይሳካልሃል ብሎ ይላል። ስለዚህ ሰው በምድር ላይ ሲኖር ሁለት ምንጭ አለው። ይሄ ደስተኛና ሰላማዊ ኑሮ እንዲኖር የሚያግዙ ሁለት ሀሳቦችን ነው የምናገረው። ከጨረስኩ ጨርሳለሁ፣ ካልጨረስኩም ቀጣይ ላይ ሊኖር ይችላል። አንደኛው ሰው በምድር ላይ ሲኖር ደስተኛና ሰላማዊ ኑሮ ለመኖር አንዱና ትልቁ ነገር ከእግዚአብሔር ጋር ያለው ግንኙነት ጤናማ መሆኑ። ጻፉልኝ። የሚጽፍ አንድ ሁለት ሶስት ካለ ጊዜ እሰጣለሁ። ሰው በምድር ላይ ደስተኛና ሰላማዊ ኑሮ ለመኖር ከእግዚአብሔር ጋር ያለው ግንኙነት ጤናማ መሆን አለበት። ሁለተኛ፣ ሰው በምድር ላይ ደስተኛና ሰላማዊ ኑሮ ለመኖር ከትዳሩ ጋር ያለው ኑሮ ጤናማ መሆን አለበት። አማራጭ የሌለ ነው። ትዳሩ ታሞ ከእግዚአብሔር ጋር ያለው ግንኙነቱ ተበላሽቶበት በየትኛውም ትግል ሰው ሰላምና ደስታ የሰፈነበት ኑሮ አይቀምስም፣ አይቀምስም። ይመስለዋል፣ ይታገለዋል፣ ጊዜያዊ ደስታ ያገኛል፣ ሽርሽር ይወጣል፣ የተለያየ ነገር ያደርጋል፣ ይሞክራል፣ ግን ለአንድ አፍታ አይነካም። ደስተኛና ሰላማዊ ኑሮ ሁለቱም መሰረት ሳይስተካከሉ ሰው ሕይወት ላይ የማይገናኙ የህልም ሩጫዎች ቢኖሩ ደስታና ሰላም፣ እውነተኛ ደስታና እውነተኛ ሰላም የሚገኘው ሰው ከእግዚአብሔር ጋር ያለው ግንኙነት ጤናማ ሲሆንና ከትዳሩ ጋር ያለው ግንኙነት ጤናማ ሲሆን minimum። ስለዚህ ከእግዚአብሔር ጋር ያለው ግንኙነት ጤናማ ሲሆን ማለት ምን ማለት ነው? ከእግዚአብሔር ጋር ያለው የጸሎትና የቃል ሙላት ሕይወቱ ትክክል ሲሆኑ፣ የእግዚአብሔርን ቃል ሰው የእግዚአብሔርን ትእዛዝ ሲጠብቅ ሰላሙ እንደ ወንዝ ነው የሚፈሰው። ሰው የሚፈልግ ነገር አይደለም፣ ታግሎ የሚያመጣ ነገር አይደለም። የእግዚአብሔርን ትእዛዝ ሲጠብቅ፣ ለእግዚአብሔር ሐሳብ ሲኖር ከውስጡና ከነፍሱ ከሆዱ የዘላለም ሕይወት ወንዝ ይፈልቀዋል። ሰላሙም እንደ ወንዝ ነው የሚፈልቀው፣ ጽድቁም በዛው። ስለዚህ ከእግዚአብሔር ጋር ያለው ግንኙነት ተበላሽቶበት ሰውየው በየትኛውም ትግል፣ በየትኛውም ሙከራ፣ በየትኛውም የጸጋ ስጦታ፣ በየትኛውም አጋጣሚዎች ደስተኛና ሰላማዊ የሆነ ሕይወት ሊኖር አይችልም። አልተፈቀደም። በሰማይ የለም፣ በምድር የለም። ስለዚህ እንበልና አንድ የተለያዩ ሰዎች በእግዚአብሔር ቃል ውስጥ አሉ። ልክ ምንም ሳይኖራቸው ደስተኛና ሰላማዊ የሆነ ኑሮ ኖረው የሞቱ አሉ። እየታወኩና እየተረበሹ የሞቱ አሉ። እንበልና ዮናስን ሕይወት ስናይ ዮናስ እግዚአብሔር ጋር ያለው ግንኙነት የተበላሸበት ሰው ነው። የተወሰነ ጊዜ ተበላሽቶበት ሰውየው ግን አገልግሎቱን የማያቆም ነው። ቦርሳ የተሸከመ፣ መጽሐፍ ቅዱስ የተሸከመ ነው። ካርበት ያሰራ ነው። ፓስተር የሚባል ነው። ቆሞ ሰልፍ ላይ ሲሄድ የትም ስፍራ ሲባል ይሄ አገልጋይ ነው፣ ነቢይ ነው ተብሎ በነቢይነቱ ያልተወቀሰ ሰው ነው። ግን እግዚአብሔር ጋር ተጣልቷል። ከእግዚአብሔር ጋር የነበረው ግንኙነት ተበላሽቶበት፣ ነገር ግን አገልግሎት ሄደ። ሰውየው ሲሄድ ወደ ራሱ ሐሳብ ነው የሄደው።
እግዚአብሔር ወደ ነነዌ ሂድ ቢለው የራሱ ምክንያት ነበረውና ወደ ተርሴስ ሄደ። በዛኛው ፌርማታ ሲያቆመው እግዚአብሔር በዛኛው ተገልብጦ ወደዛ ወደ ተርሴስ ሄደ። እግዚአብሔር ወደ ነነዌ ሲልክ ማለት ነው። ሰዎች አያውቁትም። ነቢይ ዮናስ መጥቷል ተብሎ ቦታ ሊሰጠው ሁሉ ይችላል፣ የእግዚአብሔር ሰው ሁሉ ተብሎ። ነገር ግን ከእግዚአብሔር ጋር የነበረው relation ተብላሽቶበት ነበር። ከዛ ሲሄድ የሆነውን ነገር ልንገራችሁ። ልክ ሄዶ በተሰጠበት ቦታ ገብቶ እንቅልፍ ወሰደ። እንቅልፍ ከወሰደ በኋላ የሆነውን ነው የምነግራችሁ። ከዛ እንቅልፍ እሱን ልክ እንቅልፉ እንደወሰደ ከባድ ነፋስ ከሩቅ መጣ ይላል። የሚገርም ነገር እግዚአብሔር መንፈስ በዚህ የገለጠልኝ ነገር ለካስ በአንድ ከእግዚአብሔር ጋር በተጣለ ሰው ምክንያት በጉባኤ፣ በአገር፣ በትውልድ መሃል ነፋስ ይመጣል። እንዴ እግዚአብሔር ምን ነው ምን ሆኖ ነው ብላችሁ ብትሉ እሱ ሉዓላዊ ነው፣ አይጠየቅም። ስህተት የሰራው ዮናስ ነው። የተራበሸው የተጨነቀው መርከበኛ በሙሉ ነው። ልክ ነፋሱ ከዛ ሲመጣ ሰዎቹ አዩና ፈሩ ይላል። ዮናስ 1 ላይ ስታነቡ በጣም ፈሩ። ከዛ ልክ ነፋሱ ማዕበሉን ሲደርስ ደግሞ ሞገድ ተነሳ ይላል። ሞገዱ ሲነሳ፣ ማዕበሉ ሲነሳ መርከቡ ሊገለበጥ ሲገለባበጥ ሰዎቹ እጅግ ፈሩ፣ ወደ አምላካቸው ጮሁ። የሚሆኑትን አጡ። ሰውዬ ተኝተዋል። ከእግዚአብሔር ጋር ተጣልቶ የመጣ ሰውዬ ውስጥ ተደብቆ ተኝተዋል። ግን ህዝቡ ጤናማ ህዝብ ዝም ብሎ ይታወካል፣ ይራበሻል፣ ይሰቃያል። ከዛ መጨረሻ ላይ ወርቅ ነበራቸው፣ ብር ነበራቸው፣ ልብስ ነበራቸው፣ ምግብ ነበራቸው። የያዙትን በሙሉ ባህር ላይ ጣሉት። ኢኮኖሚያቸው ወደመ። Still አልተረጋጋም መርከቡ። አሁን ሊጠፉ ነው። አንድ ሀሳብ ከመሃላቸው መጣና አንዱ ምን አለ ይሄ ነገር በማን ምክንያት እንደመጣ ዕጣ ብንጣጣል የሚል አስቸኳይ ሀሳብ አቀረበ። ዕጣ ቅድም ትኬት ከቆረጡበት ይሁን ከምን እንደሆነ አንስተው ዕጣ ሲጣጣሉ ዮናስ የሚባል ሰውዬ ላይ ዕጣ ደረሰ። ተኝተዋል። ሲፈልጉት አገኙ፣ ቀሰቀሱት። አንተ ሰውዬ ከየት ነው የመጣው? አገር የት ነው? ስራ ምንድን ነው? ምን ሆነሃል? Something wrong on you አሉና ቀሰቀሱ። ምን ሆነ ነው ይሄ ባህሩ እንዲህ ደግሞ ተኝተሃል በዚህ ሁሉ ሲሉ እንዲህ አለ። ጥሩ ደግነቱ ይሄ ሁሉ የመጣው በእኔ ስለሆነ እኔን ጣሉኛል። አንስተው ጣሉት። ንስሐ ገብተው ከደሙ ነፃ የሚሆኑበት መስመር በጊዜ በነበረው ስርዓት ተስተካክሎ ጣሉት። ከዛ መርከቢቱ ጸጥ አለች። አየህ፣ አንድ ቤተክርስቲያን ላይ፣ አንድ ማህበረሰብ ውስጥ፣ አንድ ትውልድ መሃል አንድ ከእግዚአብሔር ሐሳብ የራቀ ሰው ካለ በሱ ሰበብ ቤተክርስቲያን ሁሉ ትናወጣለች። ህዝብ ይናወጣል። ህዝብ confusion ውስጥ ይገባል። ቤተክርስቲያን፣ ንብረት፣ ዘመን፣ እድገት ይታሰራል። ገብቶሃል? ወርቁ የተጣለው፣ ብሩ የተጣለው፣ ያ ኢኮኖሚው የወደመው በአንድ ሰው ምክንያት ነው። እግዚአብሔር ለምን አደረገ? እግዚአብሔር ሉዓላዊ ነው፣ አይጠየቅም። ዮናስ በዚህ ምክንያት ከእግዚአብሔር ሐሳብ ርቋል። ሰዎች ሲያዩት normal ሰው ይመስላል። ስለዚህ ሰው ደስተኛ ህይወት ለመኖር የራሱ አማራጭ አይሰራም። ከእግዚአብሔር ሐሳብ ጋር መስማማት ነው። ሳኦልን ህይወት ሲታዩት ሳኦል እንዲሁ ከእግዚአብሔር ጋር የተጣላ ሰው ነው። እግዚአብሔር ቀብቶት ጠርቶት ከአህያ ይጠብቅ እንደነበር ታውቃላችሁ። ጠራው፣ ቀባው፣ ንጉሥ አረገው። በጣም ከፍ አረገው ሳኦልን። የሚገባ ነገር አልነበረም። የማይገባውን እግዚአብሔር ሲሰጠው በጣም እግዚአብሔር አጀንዳ ሰጠው። ሂድና ፊልስጤማውያን አጥፋቸው አለ። እሺ ብሎ ሰራዊት ይዞ ሄደና የልቡን ሐሳብ የሚመቸውን ነገር እግዚአብሔር አጥፋ፣ በሙሉ እንዳለ አጥፋ፣ እርም ነው ያለውን ለቃቅሞ ለራሱ አጀንዳ የሚሆን ነገር ሲያረገው አልፈራም እግዚአብሔርን። ስላልፈራ እግዚአብሔር ይሄን አየ በሰማይ ሆኖ። አጥፋ አልኩት፣ ሄደ ሊያጠፋ ሰራዊት አሰልፎ። ነገር ግን ከሚጠፋ እርኩሳት ውስጥ ከእርኩሳቱ ውስጥ ይሻላል የሚለውን ለቃቅሞ ለራሱ ወሰደ አለ። እግዚአብሔር ጋር የነበረው relation ተቋረጠ። ከዛ የሆነውን ልንገራችሁ። መጀመሪያ በእግዚአብሔር ተናቀ። እግዚአብሔር ናቀው። አላችሁ እዚህ ውስጥ የእግዚአብሔር ሐሳብ ስታችሁ የምትኖሩ፣ ተው ሲል፣ ይቅር በለው ሲል፣ መልሰው ሲል፣ ንስሐ ግባ ሲል፣ ልክ አይደለም ሲል ልባችሁ እየወቀሰ የምትኖሩ ሰዎች እንዲህ የመጀመሪያ ቅጣታችሁ በእግዚአብሔር ትናቃላችሁ። እግዚአብሔር ናቃ ሳኦልን እና አገር ሁሉ እስራኤል ሁሉ እዝጎ ይላል፣ ይሰግዳል፣ ግን እግዚአብሔር ንቆት ነበር። ሁለተኛ የሆነው ነገር ብታዩት በሰላማዊ ሰው ላይ ጦርነት ቀሰቀሰ። ይሄ ጦርነት የሚቀሰቅሱ ሰዎች አይታችኋል። አፋቸው ማያርፍ፣ እጃቸው ማያርፍ፣ ዘመናቸው ማያርፍ፣ እዛም church ስትሄዱ፣ እዛም ቤተክርስቲያን ስትሄዱ፣ እዛም ቀበሌ ስትሄዱ፣ እዛም አፓርትመንት ስትሄዱ ትዝ ይላችኋል። ትምህርት ቤትም መስመርም የትም ቦታ የሆነ ማያርፉ ሰዎች አይታችኋል። አያርፉም፣ በቃ አያርፉም። ሲያርፉ አታዩም። ድንገት ሲያርፉ አታዩም። ያወራዋል፣ ይቀሰቅሰዋል፣ ይወረውረዋል፣ ያረገዋል፣ ያደራጃል፣ ይሰበስባል፣ ያወያያል፣ ይበትናል፣ ዞር ይላል። ምን አረገዋል ሚሉ ሰዎች አላችሁ። አይታችሁ እንደ ሰውየው በመንፈስ ዓለም ግጭት አለው። ምንም ሊያስተካክል አይችልም። ሰው ብትመክረው ለአንድ ቀን ነው የምትመክረው። ዋናው ጋር አልተስተካከለም፣ ምን ሊስተካከል አይችልም። እንዳለ ነው የሚቀጥለው። ዘመኑን ሁሉ እየበጠበጠ ይጠፋል። ለምን ብትል ዋና ምንጭ ላይ ተጋጭቷል። ሳኦል ከህዝብ ጋር ችግር የለውም። ከመሪዎች ጋር ከነ ዳዊት ከነ ሳኦል ሳሙኤል ጋር ችግር አልነበረውም። ከነበረው team ጋር ከዋናው ጋር ነው። ለምን ታጠፋለህ ምናምን ብሎ ሳኦል እነ ሳሙኤልም ታገሉ። ምን ነው ምናምን ሲሉት እንዲህ አለ እግዚአብሔር፣ ንቄዋለሁ፣ ትእዛዜን ጥሷል፣ ተላልፏል፣ እኔ ንቄዋል ስለው ተናቅ። ከዛ ስልጣኑ ለሌላ ተሰጠ። በእግዚአብሔር ተናቅ። በጣም የሚያስደነግጥ ነገር እግዚአብሔር ልዩ ሰው ይሆን ዘንድ መንፈሱን ላከ ይላል። ልክ የእግዚአብሔር መንፈስ በነፍሱ ላይ ሲያርፍበት ልዩ ሀሳብ፣ ልዩ ሰው ሆነ፣ አይምሮ ተቀይሮ ነበረ። እግዚአብሔር የሰጠውን ሰውን ልዩ የሚያደርገውን መንፈስ ከላዩ ላይ ወሰደ። በጣም አደገኛና የሚያስደነግጥ ነገር የእግዚአብሔርን ሐሳብ የተሳሳተ ሰው ቅጣቱ የእግዚአብሔር መንፈስ ከነፍሱ ላይ ይሄዳል። እግዚአብሔር ከሳኦል መንፈሱን አራቀ ይልና በጣም የሚገርመው ተከታትሎ ደግሞ እርኩስ መንፈስ በሳኦል ላይ መጥቶ ከእግዚአብሔር ዘንድ በሳኦል ላይ መጥቶ አሰቃየው ይላል። አሁን ህይወቱ ሁሉ የስቃይ የሆነ ሰው ታዩታላችሁ። አንዳንድ ስፍራ ህይወቱ ሁሉ ሰው የት በቃ ተረጋጋ ስትሉ እሺ ይልና አይረጋጋ አይችልም። ለምን እንደሆነ አውቃችኋል? እውነተኛ የሆነው የእግዚአብሔር መለኮታዊ ክብር ከነፍሱ ላይ ተወስዶ የጭቅጭቅና የንትርክ መንፈስ ውስጡ ላይ ገብቶበታል። ስለዚህ ሰውየው ደመኛ ነው፣ አትችሉበትም። Even የሆነ ነገር አድርጋችሁ ታግላችሁ ታግላችሁ ብታስተካክሉት ያኛው ስሜት ብቻ ነው የሚስተካከለው። ዋና ምንጭ ላይ የነበረው ቋጠሮ አልተፈታም። ስለዚህ ሰው በምድር ላይ ሰላማዊና ደስተኛ ህይወት ለመኖር ከእግዚአብሔር ጋር ያለውን relation ማስተካከል ግዴታ እንደሆን ከዚህ እናያለን። ብዙም ሀሳብ መስጠት እችላለሁ። ካለኝ ሰዓት አንጻር ወደሚቀጥለው ሀሳብ ሄዳል። ምናልባትም ከእናንተና ከኔ ውስጥ አንድ እግዚአብሔር የሚፈልገው ነገር በጣም ጽድቅ፣ በጣም ንጽህና፣ በጣም ምንም የማንነካካ ምንም ድካም የሌለን ነገር ሆኖ አይደለም። የሚመለስ ልብ፣ ንስሐ የሚገባ፣ እጁን ቃሉን ሲሰማ እጁን የሚዘረጋ፣ ያ ሰው እኔ ነኝ ማረኝ የሚል፣ የሚወድቅ፣ የሚያለቅስ፣ 5 ደቂቃም ቢሆን በቀን ከእግዚአብሔር ጋር የሚገናኝ፣ አንድ ስንኝም ብትሆን ከፍቶ የሚያነብ በእግዚአብሔር ፊት። ዩቱቡ አለ፣ ኢንስታግራሙ አለ፣ ዋትሳፑ አለ፣ ፌስቡኩ አለ፣ ወላ ጭቅጭቁ አለ። በዛ አእምሮ ሁሉ confuse ሆነ፣ ገለባ ተጠቅጥቆበት የእግዚአብሔር ቃል trash በተደረገበት በዚህ ዘመን ምናልባት በእግዚአብሔር ፊት በታማኝነት በቀን አንድ ስንኝ የሚያነብ ሰው፣ የቃል ሙላት ያለ ሰው ቢኖር ጤናማ ሰው ነው። ከእሱ የተነሳ ቤተክርስቲያን ጤናማ ትሆናለች፣ ህዝብ ጤናማ ይሆናል። ባይኖር ግን በከንቱ ድካም ሰውየውም ይደክማል፣ ችግሩም ለሰው ሁሉ ይተርፈዋል። ስለዚህ ንስሐ ልንገባ፣ ከእግዚአብሔር ጋር ያለንን ግንኙነት ልናስተካክል፣ በልባችን በቀል ከልብህ በደልን ኃጢአትን ብታርቅ ተብሎ እንደተጻፈ ቃሉ ከልባችን ላይ ያለ አንዳንድ ሰዎች እኮ በእውነት በጣም የሚያሳዝኑ ናቸው። የዛሬ 15 ዓመት የበደለ ሰው በነፍሱ አለ። የዛሬ ዓመት ያሳዘነ ሰው በነፍሱ አለ። የዛሬ ወር ያሳዘነ ሰው በነፍሱ አለ። እስረኛ ነው፣ ቁስለኛ ነው፣ ግን ይዘምራል። ችግሩ ይዘምራል፣ ይሰብካል። እንዲህ ከርበት አድርጎ ይሰብካል። አይገርምም? ዘመኑ ሁሉ እንደ ጎበጠ በጎባጣው ማንነቱ በእግዚአብሔር ፊት ሽባና ሙት መንፈስ ሙት መስዋዕት እያቀረበ ዘመኑን ይጨርሳል። ስለዚህ ይሄ ነው መፍትሄው። በእግዚአብሔር ፊት ንስሐ መግባት፣ ማልቀስ፣ እጅ ማንሳት፣ አንተ ትልቅ ነህ ይቅር በለኝ፣ ህይወት እንዲታደስ አይምሮ ማደስ፣ ሌላ ምስጢር የለውም። ስለዚህ ሰው ከእግዚአብሔር ጋር ያለው ግንኙነት በንስሐ፣ በጸሎት፣ በጾም፣ በቃል ትእዛዙን በመጠበቅ፣ ወደ እግዚአብሔር በመመለስ፣ በማልቀስ፣ በጾም ሊስተካከል ይችላል እንጂ ፍጹም የሆነ ሰው የለም። ፍጹም ሆኖ ሊቀጥል የሚችልም የለም። ፍጹምነት የሚመጣው በምህረት፣ በመስቀል ስር በመሆን፣ በማልቀስ፣ በቀን 5 ደቂቃ ወስኖ በቀን ሰኞ 5 ደቂቃ፣ ማክሰኞ 5 ደቂቃ፣ ሮብም 5 ደቂቃ፣ ሐሙስም 5 ደቂቃ፣ አርብም፣ ቅዳሜም፣ እሁድም 5 5 ደቂቃ minimum ወስኖ መጸለይ እንኳ ባይችል፣ ቋንቋ እንኳ ባይችል፣ ልንገራችሁ፣ እየሰማ ያለ ሰው እጁን አንሳ እስቲ። ህፃናት የሚያዩም ስላሉ ማለት። Oh sorry፣ የኔ ስህተት ነው ማለት። ሁሉም እየሰማ ነው። ይሄን አረጋለሁ የሚል ሰው እጅ አንሳ ብዬ አልፈትንም። ብቻ 5 ደቂቃ ከአምላኩ ከእግዚአብሔር ጋር ነፍሱን የሚያገናኝ በየቀኑ ሊቀንስ 3 ደቂቃ፣ 5 ደቂቃ በአሜሪካ ብዙ ነው። 3 ደቂቃ አሁን relation ኑ ማቋረጡን በዚህ እናውቃለን። አሁን 3 ደቂቃ ለመገናኘት የማይወስን ሰው አለ። 3 ደቂቃ አሁን የጊዜ እጥረት አይደለም፣ የተቋረጠ ነገር ነው። ሊቀጠል እስከማይችል ድረስ የደረቀ ማለት ነው። ስለዚህ ነው ይሄን ፈውስ መድኃኒት ነው የሚያስፈልገው፣ ጾም ነው፣ ጸሎት ነው፣ ንስሐ ነው እያልኩ ያለው። 3 ደቂቃ በቀን የማያገኝ የትኛውም busy የሆነ የፌዴራል ሰራተኛ እዚህ የለም። 3 ደቂቃ ተንበርክኮ ቆልፎ ከውስጥ አፉን ከፍቶ እግዚአብሔርን ጠርቶ ዘመኔን፣ ልጆቼን፣ ትዳሬን፣ አቅጣጫዬን፣ ስራዬን፣ አገልግሎቴን፣ ሀደራዬን ተረከብ፣ ከዚህ በኋላ ፈውሰኝ፣ ሰው አርገኝ ብሎ በየቀኑ 3 ደቂቃ አምላኩን ስም ጠርቶ እግዚአብሔርም okay ብሎ confirm ሲያደርግ ከተንበረከከበት ቁልፍ ይዞ የሚወጣ ሰው ካለ የቤተክርስቲያን በረከት ነው፣ የአገር በረከት ነው፣ የትውልድ በረከት ነው። የታወካል፣ የታወካል። ቁልፉ ራሱ ሲያነሳ ሸረብ ያደርጋል። እንዲሁ ህይወቱ እንዳለ ምን ፈልገ ነው? ምን ሆነ ነው? ምናምን ነው። ከኃላፊ ጋር ይጋጫል። ከሰራተኛ ጠጋ በል አንተ የሚለው ሁሉ ብጥብጣል። ለምን እንደሆነ አውቃቸዋል። ሌላ ፈተና ከላይ ከሰው በላይ የደረሰ አደጋ ኖሮት ሳይሆን ከሰላም ምንጭ ጋር ሳይገናኝ ስለወጣ ነው። እየገባችሁ ነው? አዎ አይደለም በለው እና ምን እየገባችሁ ነው ሲል ዝም አላችሁ። አዎ አይደለም ነው የሚባለው። አንድ ሁለት ሶስት እየገባ ነው። አዎ። ሌላማ ጥያቄ አለ? So መልእክቴን ወስዳችኋል። 5 ደቂቃ ይበዛል ለምትሉ ስለምትኖሩ 3 ደቂቃ ጥራ ስሜን። ዛሬ ከኔ የተነሳ ፈውስ ይሁን፣ ከኔ የተነሳ አለቃው ይፈወስ፣ ስራው ይፈወስ፣ የሚይዘው የ company ዕቃ ይባረክ፣ እጄን ባርክ፣ መንገዴን ባርክ። ለጎማ አደጋ ብቻ የሚጸልይ የሚያስጠነቅል አለ። ለጎማ አምላኩ ጋር መገናኘት አይፈልግም። ጎማው በሰላም እንዲመለስ የሚጸልይ አለ። ጎማ ዋናው ተበላሽቷል። ዋናው ተገናኝ። ከተገናኘ ለጎማ ጸለይክም አልጸለይክም already ተገናኝተህ የለ እንዴ? ምን ሁለተኛ አለ? ሀደራን ሁሉ ሰጥተህ ወጥተህ የለ እንዴ? Class ውስጥ ቆልፈህ ተረከብ። ከዚህ ሰዓት ጀምሮ የዘመኔን ሁሉ ሀደራ ለክብር ተረከብ ብለህ ወጥተህ የለ እንዴ? እቺ በየመንገዷ ምን ጠብጠብ የምትለው እኮ ዋናው ሲቋረጥ ነው። ስለዚህ በዚህ መልኩ እናስተካክል። ሁለተኛ፣ ሰው ደስተኛና ጤናማ ህይወት ሲኖር በምድር ከትዳር ጋር ያለው ግንኙነት በጣም መስተካከል መቻል አለበት። ይህ ትዳር የሚገርማችሁ ትዳር በተሳሳተ መንገድ ነው የምንጋባው። ሰው ሁሉ ስለ ትዳር ትክክለኛ ነገር ሲናገር በብዙ አይሰማም። እንደውም ሲመክሩ ራሱ እኛ እንድናገባ ስንመከር መጽሐፍ ቅዱስ የማያውቅ ምክር ነው የተመከረን። ብዙዎቻችሁ ትሆናላችሁ። አንዳንዴ ምክሩ ምንድን ነው? አንተ ልጅ አግባ፣ እድሜ እየሄደ ነው ሲባል ነው አዎ ያገባን። አልነበረም የእግዚአብሔር ፕሮጀክት። ትዳር ላይ እድሜ ስለሄደ ስላልሄደ አይደለም። እግዚአብሔር ፕሮጀክት ሌላ ነው፣ ነግራቸዋለሁ። ሁለተኛ ስሜት ማርኪያ ለዝሙት፣ በዝሙት ትወድቃለህ አንተ አግባ፣ አንቺ ሂጅ አግቢ፣ በዝሙት ትወድቃለሽ ተብሎ ለግብረ ስጋ ግንኙነት ብቻ ዓላማ አድርጎ የሚያገባ ሰው አለ። ያ እሱ ትዳር አይደለም። በትዳር ውስጥ ያለ ነገር ነው፣ ግን ትዳር አይደለም። ሌላ ሲመከር ደግሞ ምን ይባላል? ልጅ አንተ እድሜ ሄደ እኮ ልጅ ሳትወልድ ዘር ሳትተካ ሲባል የሚያገባ አለ። ልጅ ለመውለድ ብቻ የእግዚአብሔር ፕሮጀክት በትዳር ውስጥ ምን እንደሆነ ሳያውቅ ልጅ ለመውለድ ብቻ የሚያገባ ሰው አለ። ስለዚህ ነው ትዳሩ አሁን አደጋ ውስጥ የወደቀው የቅዱሳን ትዳር። ሌላ ደግሞ አባወራ ቤት አለ ምናምን፣ እንግዳም ይቀባል ምናምን፣ ልጅ አለ፣ ትልቅ ሰው ሆኜ ነው ከብሬ ከጓደኞቼ ጋር እኩል ሆኜ ምናምን ብሎ የሚያገባ አለ። ይሄም የተሳሳተ ነው። የትዳር quality አያሟላም፣ ስህተት ነው እሱም። ሌላ ደግሞ ምንድን ነው የሚለው? አንተ እስቲ ብዙ ሰራ ለፋ፣ እስቲ እድሏንም ታያለህ፣ አግባት እስቲ አላለፈ ስንት ዓመት ነገድክ? 25 ዓመት።
ምን አለ? ምንም የለም። No, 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 እድሏንም ታያለህ፣ አግባ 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 ተብሎ ያገባ አለ። እንትኑ ንግዱ አልሳካ ሲል እድሏን በትዳር ለማየት፣ ይሄም ስህተት ነው። ስለዚህ ነው እኮ አሁን የሚረባ ምልክትና ምሳሌ የሚሆን ትዳር በምድራችን የጠፋው። ይሄ ስህተት ነው። ደግሞ አብሮ የነበሩ ሶስት አራት ጓደኞች የነበሩ ሶስቱም ሲያገቡ ወይ እኔ ብቻ ቀረሁ አይደለም ብሎ ሄዶ ጎትቶ የሚያመጣል። ጓደኛው ስላገባ ብቻ፣ ለምን አገባ ሲባል ጓደኞቼ አገቡ የሚል፣ ይሄ ነው ትዳር ምክንያቱ ምስጢሩ አይደለም፣ አይደለም። ስለዚህ ትዳር ወገኖቼ እግዚአብሔር ቃል ስለ ትዳር ሲናገር መጀመሪያ በዘፍጥረት ምዕራፍ 1 ላይ ቁጥር 26 ላይ ሲናገር እግዚአብሔር ሰውን ሲፈጥር፣ ቀጥሎ ደግሞ ምዕራፍ 2 ቁጥር 18 ላይ ዘፍጥረት ላይ ስታዩት እግዚአብሔር በአብ በወልድ በመንፈስ ቅዱስ ተምሳሌት በአዲስቱ ኢየሩሳሌም ምድር ስትጠቃለል በምንኖርበት በአብ በወልድ በመንፈስ ቅዱስ በትንሣኤ አካል አብረን በምንኖርበት በዛ ተቋም ላይ በዘላለሙ እግዚአብሔራዊ አጀንዳ ላይ ስለምንኖረው ዘላለማዊ ሕይወት በምድር የምንጀምርበት ምሳሌ ነው። የገባ ሰው እጁን አንሳ። ጌታ ይባርካችሁ። ትዳር እነዚህ ቅድም የለቃቀምኳቸው ሹፍሮ ነገር መሰረት አይደለም። እነሱ በትዳር ውስጥ ያሉ ነገሮች ናቸው፣ አይካዱም። ከትዳር ውስጥ የምናገኛቸው ነገሮች ናቸው፣ ጥሩ ናቸው፣ አይካድም። ግን ዓላማ አይደለም። ዓላማው አብ፣ ወልድ፣ መንፈስ ቅዱስ፣ አባት፣ እናት፣ ልጅ፣ ቤተሰብ ከእግዚአብሔር ጋር በሰማይ የሚኖረንን በአዲስቱ ኢየሩሳሌም በመጨረሻ በቅዱሳን እልፍ አእላፍ መላእክት ዙሪያ አብረን የምንኖርበትን ያን የሰላማዊ ሕይወት በምድር ላይ የምንጀምርበት ትልቅ ተቋምና ፕሮጀክት ነው ትዳር። እቺ ለቃቅመን የምናወራቸው ነገሮች አይደሉም። አሁን ለዛ ያገባውማ ወደ ትዳር ትክክል መጣ፣ ትዳር ትምህርት ስልጠና ሰጠ ብትል አይገባው። ሲሰጥ ኑር ዘመኔን ሁሉ አይገባው። ለምን ቢባል መሰረቱ ትተዋል። So ትዳር በዚህ መልኩ ሆኖ ሳለ ብዙዎች በዚህ አይደለም ያሉ። እስቲ እንሂድና ኤፌሶን መጽሐፍ ምዕራፍ 5 እናነባለን። የኤፌሶን መጽሐፍ ምዕራፍ 5 ላይ ከቁጥር 21 ጀምሮ ያለውን አነባለሁ። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ሚስቶች ሆይ፣ በጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆን እርሱ አካሉን የሚያድስ እንደሆነ ባል ደግሞ የሚስት ራስ ነውና። ዳሩ ግን ቤተ ክርስቲያን በክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ባሎች ሆይ፣ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨምደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብሪት የሆነችውን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። እንዲሁም ባሎች ሆይ ደግሞ እንደ ገዛ ሥጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። የገዛ ሚስቱን የሚወድ ራሱን ይወዳል። ማንም የገዛ ሥጋውን የሚጠላ ከቶ የለምና። ነገር ግን የአካሉ ብልቶች ስለሆንን ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ይመግበዋል፣ ይንከባከበውማል። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ይህ ምስጢር ታላቅ ነው እያለ ይናገራል። አሁን በዚህ ስፍራ የምናየው ነገር በጣም ከባድ ነው። የትዳር መሰረት እዚህ ነው ያለው። ቅድም እንዳነበብኩላችሁ ወይም እንደተናገርኩ ዘፍጥረት ምዕራፍ 2 ቁጥር 18 ላይ ትዳር የተመሰረተው በስላሴ ውይይት ነው። ምን ይላል? ሰው ብቻውን ይሆን ዘንድ መልካም አይደለምና የሚመቻትን ረዳት እንፍጠርለት ተብሎ በአምላካዊ ውይይት ውሳኔ ነው ትዳር የተመሰረተው። ይሄ ትዳር በአንተና በእኔ አልታጠበችም፣ ቀሚስ አልቀየረችም፣ ሱሪ አልቀየረም፣ ምግብ በደንብ አልሰራም ብሎ ምንፈታ ነገር አይደለም። እንደ ሰው አምላክ የፈጠረውን ነገር በሱ ምክንያት የሚያፈርስ ከሆነ በጣም ደፋር ነው። ስለዚህ በዚህ ስፍራ positional difference ኦች አሉ፣ መታወቅ አለበት። ሚስቶች ማወቅ ያለባቸው፣ ወንዶችም በዛው ልክ የራሳቸውን ድርሻ ማወቅ አለባቸው። ከዛ ጤናማ ትዳር ሲፈጠር ጤናማና ደስተኛ ህይወት መኖር እንጀምራለን።
ከዛ ውጭ church አስተካክላለች። ለምን አብያተ ክርስቲያናት አታስተካክልም? ቤት ካልተስተካከለ እዚህ የሚሰራው ነገር ምንም የለም። ጤናማ ትዳር ከጤናማ መጽሐፍ ቅዱሳዊ እውቀት ይነሳል። ጤናማ ትዳር ሊኖር የትዳር ስልጠና psychological school የሚሰጣቸውን ከባዮሎጂ ጋር ተያያዥነት ያላቸው ትምህርቶች በቂ አይደሉም፣ ሊጠቅሙ ይችላሉ። መጽሐፍ ቅዱስ በራሱ original። አሁን የተበጠበጠን ምስጢሩ ይሄ ነው። የተለያዩ ሚዲያዎች የሚለቁን መልእክቶች አሉ። ባል እንዲህ ሲሆን፣ ወንድ እንዲህ ሲሆን፣ እንዲህ ነው፣ ሚስት እንድትወድ እንዲያርግ፣ ባል እንዲወድ እንዲያርግ፣ ምን እንትን የሚሉ አሉ አይደለ? እነሱ የሆነ ፋይዳ ሊኖራቸው ይችላል። ግን የእግዚአብሔር ቃል ነው ዋናው። የእግዚአብሔር ቃል ሚስት ለባሏ ትገዛ የሚለው መሰረት ተጥሶ ለምን ሚሊየን YouTube ቤትሽ ላይ አይፈልቅም? መገዛት እስክትጀምሪ ድረስ የለም። ምናምን የእግዚአብሔር አጀንዳ አይፈጸምማ ቤታችሁ ላይ። ሰላም የሰላምና የደስታ ምንጭ ሰማይ ነዋ። የሰማይና የዘላለም የደስታና የሰላም ምንጭ ሰማይ ሆኖ ሳለ በምድር ከሰፈርና ከእውቀት ከሚመነጩ ነገሮች ተነስቼ ያንን original ሰላምና ደስታ ላገኝ ማለት በጣም ድካም እና ምስጢሩ ምንድን ነው? ወደ እግዚአብሔር ቃል መመለስ ነው። ሚስት የራሷን ድርሻ ይዘ መሄድ፣ ባል የራሱን ድርሻ ይዞ መሄድ። የሚስት ድርሻ እንዳየነው መገዛት። መጽሐፍ ሲናገር ያ ምሳሌ 12 ምዕራፍ 12 ቁጥር 4 ላይ እንዲህ ይላል፣ ልባም ሴት ለባሏ ምንድን ናት? ዘውድ ናት። እስቲ ዘውድ ናት በሉት። ዘውድ ናት። ከኋላ እስቲ ዘውድ ናት በሉ። ያገባችሁም አላገባችሁም ለማግባታችሁ አይቀርም። እንደው ለእናንተ ነው የትምህርት የሚጠቅመው፣ እውቀት ኖሯችሁ ለማግባት ማለት ነው። እኛ almost ሄደን ያበላሸነውን አበላሽተን አጋምሰናል። ለእናንተ ከተቀበላችሁ በጣም አሪፍ ነው። ትዳር በእግዚአብሔር ቃል እውቀት ከመሰረታችሁ it's okay፣ በጣም አሪፍ ነው። So እኔ ሰዎች ሲናገሩ ሴት የባል ዘውድ ናት ምናምን ሲሉ ነው የምሰማው። አይደለም፣ ስህተት ነው። ልባም ሴት፣ መልካም ሴት ለባሏ ዘውድ ናት። ዘውድ ምንድን ነው? ምንድን ነው ዘውድ? ክብርና ስልጣን። ለባሏ ክብርና ስልጣን ናት። ልባም ከሆነች ነው። So ልባም ሴት በባህሪዋ ምን አይነት ናት ነው አሁን ዋናው ነገር። ልባም ሴት ሙያ ያላት ናት። ጸጉሯን በደንብ የምትሰራ ሴት ናት። የትምህርት ደረጃ ከፍ ያደረገች ሴት፣ የአገልግሎት ጸጋ የተጎናጸፈች ሴት ናት ወይ ልባም ሴት? No, no። ይሄ ሰው ልጅ ሁሉ የተሰጠ የጋራ ነገር ነው። የእሷ ብቻ የእሷ ለብቻ አለ። ለብቻ ምንድነው? ልባም ሴት ባሏን ያነገሰች፣ ባሏ ለእሷ ንጉሥ የሆነ። እስቲ ሴቶች እጅ አንሱ ባላችሁበት ስንት ሴት እንዳሉ። እንደው አብዛኞቹ ሴቶች ናቸው። ያ በተለይም ያላገባችሁ በደንብ ተከታተሉኝ። በዚህ እውቀት ካገባችሁ ትዳራችሁ የለመለመ ነው የሚሆነው። ከሩቅ የሚታይ የሚያንሸባርቅ አስተማሪ የሆነ ስልጠና ሳይኖር ሰው የሚማር፣ የትዳር ስልጠና ሳይኖራችሁ ከእናንተ የትዳር ሰው ህይወት ይማራል። ያላገባችሁ ማለት ነው። ባሏ ንጉሥ ሊሆን ይገባል። ይሄ እኩልነት የሚባል መንፈስ፣ የተሳሳተ አመለካከት በአእምሯችን የቀረጸ፣ አገሩ አሜሪካ ነው የሚያሰኝ መንፈስ፣ የባልና የሚስት position የተለቀቀ መንፈስ፣ ይሄ ነው ያዋረደን፣ ገና ሊያዋርደን ያለን። በየወራት፣ በየዓመታት፣ በየ term ኡ የሚለቀቀው የቅዱሳን ፍቺ rate ኡ እየጨመረ የመጣው። ቅድም ቃሉን ሳነብ ኤፌሶን ላይ ሰው አባቱንና እናቱን ይተዋል ከሚስቱም ጋር ይተባበራልና፣ ዘፍጥረት ምዕራፍ 2 ቁጥር 14 ላይ ደግሞ 18 ላይ ሰው አባቱንና እናቱን ይተዋል። ገና ሰውም ሳይፈጠር እኮ ነው። ገና ገና አባትም እናትም ሳይኖሩ መጽሐፍ ብለዋል። ምን አለ? ሰው አባቱንና እናቱን ይተዋል ከሚስቱም ጋር ይጣበቃል ያለው ትልቁ የዛሬ የትዳር በሽታ እዛ ላይ ነው። ምን ይላል? ብዙ ወንዶች ሲያገቡ ከአባታቸው ስልጣን ሳይላቀቁ ነው የሚያገቡት። ትልቁ ስህተት እዚህ ላይ ነው። ማለት በአባቱ፣ በወንድሞቹ፣ በእናቱ ስልጣን እያለ ሚስቱን እንደ roommate አብሮ የሚኖር የሚፈልጋል። የእሷ ነገር ሳይሆን የእነሱ ነገር ነው የሚሰድመው።
የአባቱን ትእዛዝ፣ የእናቱን ትእዛዝ፣ የወንድሞቹን ትእዛዝ፣ ትምክህቷም ሁሉ ወንድሞቿ፣ አባቱ፣ እናቱ የሆነ፣ ስልጣን ለባሏ ያልሆነ ሴት፣ ደግሞም ስልጣን ለሚስቱ ያላስረከበ ወንድ ትዳሩ ትዳር አይደለም፣ ቅዠት or የልጅ ትዳር። ሁልጊዜ 80 ዓመት በኋላም የልጅ ትዳር ነው የሚሆነው። ሰው የሚያስታርቅ፣ እንደዚህ የሚታገል የሚደረግ ነገር ነው። እንግዲህ መጽሐፍ ሲናገር ሚስት ራስ ነው ሲል እንግዲህ ልንገራችሁ፣ ያለ ራስ ሰውነት ጥቅም የለውም። አንድ በዛው በተመሳሳይ መልኩ ያለ ቀሪ አካል ራስም ትርጉም የለውም። መጽሐፍ ሲናገር እግዚአብሔር ሰውን ከምድር አፈር ፈጠረው ይልና ስማቸውንም አዳም ብሎ ጠራ። አንድ ሰው ነው የፈጠረው፣ ውስጡ ሴት አለች። ሲፈጥር ሰውን ከምድር አፈር ፈጠረ ይልና ሴትና ወንድ አድርጎ ፈጠረ አለና ስሙንም አዳም ብሎ ጠራ እንጂ ውስጥ ሴት አለ። ሲፈጥር ሴትና ወንድ አድርጎ ነው የፈጠረው። ገና አስቦ የሆነች ሴት ነገር እንጨምር እንደ ብሎ አይደለም። መጀመሪያ ሲፈጥር ፓኬጅ ነው የፈጠረው። ከዛ ነው የለየው በአምላካዊ ጥበብ ፈጠረና ስም አዳም ብሎ ጠራ እንጂ ሴትና ወንድ አድርጎ ነው ፈጠራ የሚለው። አጥንት ከመውሰዱ በፊት ተፈጥራለች ነበረ። ስለዚህ ነው አጥንት የወሰደው፣ የተፈጠረች ራሷ ናት። ከአዳም አጥንት ሄደችው። ሴት አድርጎ ከኔ አጥንት ሄዳለች፣ ሴት ሆና ተፈጥራለች። አንድ ሰው ፈጠረ፣ ግን ሴትና ወንድ ናቸው። አሁን ተለያዩ። እግዚአብሔርም አሁን የተለያየው ነገር ደግሞ እንዲገጥም አመጣ ወደ አዳም። ከዛ አዳም በእግዚአብሔር መንፈስ ተረዳና እንዲህ አለ፣ እንዲህ አለ፣ እቺ አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት ነው፣ ከራሴ ነው ሄደችው፣ ትግባ ብሎ አገባ፣ ወስዶ አወቃት፣ ልጅ ወለዱ ይልና እንዳውም ምስጢሩ በዛ ስታነቡ ብዙ የሚገርም ነገር ለአዳም ትእዛዝ ሲሰጥ እሷም ሰምታለች። በአጥንት አዳም ውስጥ ሆነ። ምን ይላል እግዚአብሔር ቃል? ይሄን በላች ወይ ምናምን ሲል ማን ነው እባቡ መጥቶ ሲጠይቃት የመለሰችው መልስ የሚገርም ነው። ከዚህ ሁሉ እንድንበላ አዞናል እና ከዚች እንዳንበላ ግን ማስጠንቀቂያ ሰጥቶናል ስትል ለአዳም ነገራ ነው የሚለው የእግዚአብሔር ቃል። ለሔዋን ነገራ የሚለው አታውቅም። ስለዚህ ነበሩ ማለት ነው አብረው። So ትዳር ከዚህ አንድ ነን ከሚል መነሻ ነው። አባትና እናት ገና ተያይዘው ትዳር ከመሰረተ ሰው ትዳሩ ፈርሷል። አሁን ትላንት ወዳ ነው ያገባው፣ ግን ፈርሷል። ፈርሶ ነው ያገባው። ስለዚህ ካገባበት ደቂቃ ጀምሮ ስልጣን በሙሉ ወደ ሚስቱ ነው፣ or የሚስቱ ስልጣን በሙሉ ወደ ባሏ ነው። አባትን ማንከባከብ፣ ማክበር፣ መደገፍ፣ መጦር የልጅ ስርዓት ነው። ላስተምር ይችላሉ አጋጣሚ ጊዜ ካገኘው። የልጅ ስርዓት ነው። አባትን መጦር፣ ማገልገል፣ ማልበስ፣ ማብላት፣ መኪና መግዛት፣ ማንሸራሸር፣ መንከባከብ፣ ማሳከም። እኛ ልጆች የአባቶቻችንን ውለታ እንድንመልስ ቲቶ ላይ ሐዋርያ ጳውሎስ እንኳ ሲናገር ይሄ ብድራታቸውን እንዲመልሱ አስጠንቅቃቸው ብሎ ሲናገር አዲስ ኪዳን ላይ more ልጆች አባቶቻቸውን እንዲንከባከቡ ግን በሚስቱ ስልጣን ውስጥ ሆኖ ነው ያን ማድረግ አለበት። ዝም በይ፣ አባቴ ሲያሳድግ የት ነበርሽ አንቺ? ትላንት መጥተሽ ደግሞ ልታዢኝ ነው እንዴ የሚል ወንድ አላገባም። በሚስቱ ስልጣን ስር ሆኖ፣ በባሏ ስልጣን ስር ሆና ቤተሰቦቿን መርዳት ማገልገል አለባት እንጂ በእኔነቷ እኔም ሰርቼ ቤተሰቦቼን አገለግላለሁ የምትለው ሴት አላገባችም። ማለት በራሷ ስልጣን ውስጥ ናት ያለች። ከዛ ሲቀጥል የአባት፣ የብዙ ትዳር መፋታት የአባትና የእናት የወንድሞች የእህቶች ድርሻ obvious ነው። እኔ በዚህ አገልግሎት በልጅነቴ ከጀመርኩበት ጊዜ ጀምሮ ያጠናሁት ነገር ወስነው እንዲያገቡ ሂድ ከዚህ በኋላ እኔ ጋር ምን ጉዳይ አለ ያሉት ቤተሰብ የልጆቻቸው ትዳር ጸንተዋል። የተንከባከቡ ቤተሰብ ትዳራቸው በስብሷል፣ ፈርሷል። እኔ እናቴ አስታውሳለሁ፣ ሞታለች፣ አሁን በሕይወት የለችም። ብዙ ሰው ያውቃል ታሪኳን። የእኔ ታላቅ እንዳገባች ተጋጭታ መጣች። ተጋጭታ መጣችና ወደ 12 ሰዓት አካባቢ በግምት፣ ከዛ እናቴ ከገበያ ስትመጣ እኛ ደግሞ ትንሽ ተለይተን ነበረና ደንግጠን ምናምን ስንል መጣችና እንደውም የምታዝን የመሰለን ተበሳጨች። ለምን መጣሽ ነው አለች። አይ father የሆነ የዋህ ነገር ልጅ ይወዳል፣ በጣም over ይወዳል። ከዛ ቀስ በይ አንቺ እንደው መሽቷል፣ ቆይ እንጠይቃል ምናምን።
ወጣች ከቤት አበደች። እኔ እወጣለሁ እሷ ትደር፣ እኔ እወጣለሁ እሷ ትደር። ወጣች። ከዛ ሽምግልና ገባን ለማስታረቅ። አይ እርዱኝ፣ እዚህ ቤት እሷ የምታድር ከሆነ በምን ምክንያት እንደመጣች አውቀሻል አለ father። በምንም ምክንያት ማምጣት አትችልም። እናትን ልጨበጨብላት ይገባ። በዛን ሰዓት የእኛ ጠላት ነበረች። እህታችን ትቃወማለች እንደምናምን። በኋላ ሲገባኝ አገልግሎት ሲጀምርና ብዙ ትዳር ሲፈርስ በብዙ ስንታገል እናቴ የሰው ሰው ነበረች ማለት ነው። ከዛ አሁን ያው አቅም አላት፣ ቤት ውስጥ የማዘዝ ሁሉ አቅም ነበራትና ተቸግረን ባትሪ ወስደን ዱላ ይዘን ሄደን ወሰድናት። ሰው እዛ እራት በልቶ ሊተኛ አካባቢ ገጠር ነው። ስንደርስ ደነገጡ። ደነገጡና የነበረው ነገር ሁሉ ነገረን። ከዛ ሰውዬ ልጁ አንገቱን እንዲህ ነቀነቀው፣ እናቴን አከበረ ማለት ነው። አታድሪም ስትል እናቴ በቃ መጣን ምናምን፣ ምን አለች ሄዳ ምን አጥፍቷል አለች ስል አይ ማን እድል ሰጣት? ትልቅ ሴት አይደለችም፣ እድል እንኳን አልጠየቀች። ከዛ ሄደው የሚያውቁ ሰዎች እዚህ አሉ። ወዲያው ሀብታም ሆኖ ዘጠኝ ወንድና ሶስት ሴት ወልደ ነው። አንድ ሞተዋል። ስምንት ወንድና ሶስት ሴት አለ። ባለ ሀብት 100 ቆጠረች። ደነገጠቻ፣ ወጣች። ለካስ የለውም እዚህ ጋር መስማማት ግዴታ ነው ብላ ከዛ በኋላ ይስማሙ አይስማሙ እንዴት ነው ግን የተባረከ ኑሮ ሲኖሩ እናያለን። አሁን ብዙ ትዳር መፍረስ ምስጢሩ ትሰበስባለች እናት። ምን አለ? አረ እናቱን እዚህ ሁኝ የሚሉ አሉ። አላገበችም ልጅቱም ግን መጀመሪያም ወጥረው ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ዘፍጥረት ላይ ይጣበቃል ይላል። ቀለም እንደዚህ ግድግዳ ላይ እንደተደረገ ቀለም መጣበቅ አለበት። አንድ በል። ሁለተኛ ከሚስቱ ጋር ይተባበራል። Everything ከሚስቱ ጋር ተባብሮ ነው የሚያደርገው። So ከዚህ የተነሳ ነው ትዳር የፈረሰው። ስለዚህ አሁን የምታጋቡ አባቶች፣ እናቶች፣ እግዚአብሔር ዕድሜ ሰጥቷችሁ ልጅ የደረሰው ሲያገቡ ስልጣን ሁሉ ለባሏ እንደሆነ፣ ወንድ ከሆነ ስልጣን ሁሉ ለሚስቱ እንደሆነ፣ እኛ ቤተሰብና ዘመድ እንደሆነን በግልጽ ነግረናቸው ነው እንጂ እኛም ጋር አያይዘን የተወሰነች ማጋባት የለብንም። አደጋ ውስጥ እየጣልናቸው ነው። ራሳቸውንም አይችሉም። አባት ብር ካለው የአባት ብር ያሉ ኢኮኖሚያቸው አይስተካከልም። መሰረታቸው የተበላሸ ነው የሚሆነው። ስለዚህ ይሄ ኑሮ እንዲጀምሩ እናደርግና ኑሯቸው ደስተኛና ሰላማዊ ይሆናል። ከዛ በኋላ ግንኙነት የለም፣ ወዲህም ወዲህ የምትሄድበት የለም፣ መፍትሄ አገኝታለች እዛ። ስለዚህ ባሏን ያነገሰች ሴት ናት ልባም ሴት የሚለው፣ ለባሏ የምትገዛ፣ ባሏን በነፍስም በስጋም በልቧም በነፍሷም ትልቅ ሰው አድርጋ የሳለች ሴት ትልቅ ሴት ናት። ባሏን መሪ ያደረገች ሴት እብድም ይሁን ሰካራምም ይሁን። አሁን ትልቁ ችግር ባሌ የእግዚአብሔር ቃል የሚለውን ነገር አያሟላም ነው። ባል ላለማክበር ምስጢሩ አይ ስህተት ነው እሱ። መጽሐፍ ሲናገር እብድም ይሁን መስራት የማይችልም ይሁን፣ okay ልንገራችሁ፣ መስራት የማይችል ወንድ ይኑር እያልኩ አይደለም። ግን ባንቺ part ባንቺ በኩል የትኛውም አይነት ወንድ ይሁን ሊከበር ይገባል። አንድ ሰካራም ሰው ያለው አሉ፣ ተረት ነው፣ እኛ ሀገር በቅርብ ነው ሰማሁት። እና ሰክሮ ይመጣል፣ ጠጥቶ ይመጣል፣ ደሞዝ የላቸው፣ ሚስቱ ልጆቹ እየቸረቸሩ ይኖራሉ። ትምህርት ቤት ክፍያ ጠፍቶ ያቆማሉ፣ ሊስትሮ ይሰራሉ። ሚስቱም በቃ ሰው ቤት እየሰራች ነው። መንግስት ሰራተኛ ነው ሰውዬ፣ ያገኘውን ጠጥቶ ነው የሚመጣው ሰክሮ። እና ግን ተሸክመው ይኖራሉ። የሚገርማቸው በጣም ተሸክመው ነው የሚኖሩት። የሚነጫነጩ አይደሉም። ድንጋይ ራስ ነበራቸው፣ ማለት ታጋሽ ነበሩ። እንደነገሩኝ እንደሰማሁት፣ አላቃቸውም በአካል፣ ታሪካቸውን በውል ሰማሁ። ከዛ አንድ ቀን እግዚአብሔር ረዳውና ሰውየው ጌታን ተቀበለ እና ደሞዝም አምጥቶ ሰጣቸው። ቤቱ ሁሉ ደስተኛ ሆነ። አንድ ቀን ደግሞ ከጓደኞቹ ጋር ውሎ ተሳስቶ እንዲሁ ወስዶ ጠጥቶ መጣ እና ሲመጣ ዛሬ ደግሞ ምን ሆነ ብለው ሲሄዱ ወድቆ አላከስ በር አካባቢ ደርሶ በራፉ አካባቢ ወድቆ ከዛ ሰው እንዳያይ ተሸክመው አመጡ። አፍረው ፈርጣጣ አንቴ ሳይሉ፣ ተቸገረን ላንቴ ሳይሉ፣ እንዲህ አፋቸውን ሳይከፍቱ ሰብሰብ አድርጋ ልጆቿን ጠርታ ሰብስበው ወስዳ አልጋ ላይ አስተኘችው። ተኛ።
ሴት ናት። አሁን እቺ ሴት ናት። እሷ እኔ ሳልሆን እሷ ነበረች ማስተማር የነበረባት። ጉዴ ወጣ ሰፈር አወቀ ብላ ሰብስባ ሰካራሙን ሰውዬ አምጥታ አልጋ ላይ አስተኘችው። ከዛ ልጆቿን አስተኝታ ስትጸልይ፣ ለመጸለይ ስትንበረከክ ነቃ ሰውየው። እየጸለየች እየጸለየች አሁን ባሌ እንዳውም ይኸው ሰክሮ ተኝተዋል ምናምን ስትል፣ ሰክሮ አትበይ፣ ታሞ ነው በይ ብላ ተናቅተዋል ላካስ። እንግዲህ አሁን መልእክቴ ምንድን ነው? እንደዚህ አይነት ሴትም አለች ነው። ደሞዝ አጥታ ልጅ ከሰው ቤት እየሰራች እያሳደገች ደግሞ ጠጥቶ ሲወድቅ ተሸክማ አቅፋ ሰዎች እንዳያዩ ትዳሯ፣ ቤቷ፣ ክብሯ እንዳይፈርስ ደብቃ መጥታ አልጋ ላይ የምታስተኛ፣ ስትጸልይ ሲገሰጽ ማትቆጣ እንዲህ አይነት ሴትም አለች። አንቺና እኔ ግን በጥቃቅን ነገር አቤት ክርስቶስ አቤት አመዶ የሚቆዩ አመዶ ኮኮሚ እና እግዚአብሔር ሴት ያርገን። አሜን አሜን አላላችሁም ሴቶች? ጌታ ሴት ያርጋችሁ። ያ okay፣ አይደለም፣ ሴት ሁኑ። ሌላ አስተማሪ የሆነች ሴት ልትሆን ይገባታል። አስተማሪ። አንዳንድ ሴቶች እኮ confusion ነው የሚፈጥሩት፣ ማለት ብዥታ ይፈጥራሉ። አስተማሪ የሆነች ሚታላምድ ታላምድ። አንድ ጠንቋይ ቤት ሄደቻል። ባሌን ከላይ ላይ አንሳ ብለህ ስትሄድ መከራ ጠንቋይ። ምን ብሎ መከራት ብሎ የሆነ ነገር ሰፍቶ ሰጣት እና ይሄ መርዝ ነው፣ ምግብ ላይ አድርጊውና አጥፊው አለ። ደስ ብሏ ስትሄድ ጠራትና ግን አሁን ተጠንቀቂ፣ ምን አሁን ጸባይሽን አስተካኪ እና መጀመሪያ እንዳይነቃ ነገሩ እንዳይነቃ ጸባይሽን አስተካክለሽ እግር ጠቢው፣ አልጋ አንጥፊው፣ ምግብ ስሪው፣ በቃ የአንቺ አርጊውና እንደው በጣም ከተግባባ በኋላ ሳያውቀው ምግብ ላይ አርጊው። አሁን ካረገሽ፣ በዚህ ጭቅጭቅ ውስጥ ካረገሽ ወንድሞቹ ያውቃሉ እና አሁን ጸባይሽን አስገዝተሽ ተንከባከቢውና መሀል ላይ ሸውደሽ ምግብ ላይ አርጊው ብሎ መድኃኒት ሰጣት። ይዛ መጣችና አሁን step ኡን ጠበቀች፣ የጠንቋዩን ትእዛዝ፣ I mean ምክር። እዛ ሲመጣ ሳመችው፣ እግር አጠበችው፣ ውሃ ሙቃ አልጋ ነጠፈችው፣ ምግብ በአይነት አዘጋጀችው፣ ከምንም ከምንም እያረገች ተንከባከበችው። ሲወጣ ሸኘች፣ ሲመጣ ተቀበለች፣ እንትን አረገች፣ እንትን አረገች። መድኃኒቱን ወደ ሳምንት አካባቢ ሲደርስ ሰውዬ ገረመው። እቺ ሚስቴ ናት እንዴ? እኔ የኔ ህልም ነው እንዴ ማየው? አርጋ አታውቅማ። እንዴ ቤት ሲገባ እኮ በር የምትዘጋ ሴት ናት። አሁን ገረመው ሰውዬ፣ በጣም ገረመውና ከመስሪያ ቤት መጥቶ በተራ እግሯ ማጠብ ጀመረ፣ መንከባከብ ጀመረ። በደሞዙ ወርቅ ይዘዋት መምጣት ጀመረ፣ ልብስ ይዘዋት መምጣት፣ ሆቴል ወስዶ ማዝናናት ጀመረ። እና መጨረሻ ላይ እሷም ሲታይ ሌላ ሰው ሆነ ለእሷም። አሁን ማጥፋት አልፈለገችም። እንዴ አሁን ምቹ ሆና ከዛ ሄደችና ይቅርታ ጠየቀች ጠንቋዩን። ይቅርታ አድርግልን። ምን ነው? አይ ሰው ባለቤቴ በጣም ተመቸኝ። ምን ሆነ? እንደው ልብስ ይዞልኝ ነው የሚመጣው፣ ምግብ ይዞልኝ ነው የሚመጣው፣ ሆቴል ወስዶ ነው የሚያዝናናኝ፣ እግሬን ያጥባል፣ ደከምሽ ወይ ይላል፣ ምናምን ይላል። ባልጠፋ ምን አለ ባይጠፋ ምናምን ስትል፣ መጀመሪያም እኮ ችግሩ ያንቺ ነበረ፣ ያንቺ ነበረ። አሁን እሱ ማመከራ አንቺ ስትስተካከል automatically ነው እሱ የሚስተካከለው እኮ። ድሮ ለምን እንደዚህ አላረገች? አሁን መልካም ባደረገች ጊዜ የእሷ መልካም የሰውዬን አይምሮ ካስተካከለ ድሮ መልካም ማድረግ ነበረባት። ማላመድ፣ ማስተማር፣ አስተማሪ የሆነች ሴት ታስፈልጋለች። የባሏን ምስጢር ማታወጣ። ትልቁ አደገኛ አደገኛ የትዳር መርዝ ምስጢር የምታወጣ፣ ሄዳ ለአባቷ፣ ለእናቷ፣ ለወንድሞቹ፣ ለጓደኞቹ ምስጢር የምታወጣ ሴት ሴት አይደለች። መጽሐፍ ቅዱስ ሲናገር ምሳሌ 25:9 ላይ ለክርክር አትውጣ፣ ለክርክር ከወጣው እንኳ ምስጢር አታውጣ ይላል። ምስጢር አይወጣም። ከዛ ይልና አዲሱ መደበኛ ትርጉም ላይ አንዴ የጠፋ ስሚ ለዘላለም አይስተካከልምና ይላል።
አንዴ የሰው ምስጢር፣ የባል ምስጢር፣ የሚስት ምስጢር ያወጣ፣ አደባባይ ላይ ያወጣ ሰውዬ እሱ የተናገረው kitchen ላይ ነው። ለሆነች ጓደኛ ነገረች። እሷ ወስዳ ለሌላ ሰው ነገረች። ሌላ ሰው አደባባይ ወጥቷል ጉዳዩ። የባል ምስጢር የማትናገር ሴት ልባም ሴት ነው። ምስጢር አይነገርም። ቢሞት አስታራቂ አትጥሪ። መጀመሪያ አስታራቂ ከጠራሽ ምስጢር አትናገሪ። ዋና ነገር ላይ ብቻ ያስታርቅ። የሚያስታርቅም ሰው ካለ አቅም ያለ ሰው ነው ማስታረቅም ያለበት እንጂ አስታርቆ ወጥቶ ጉዳይሽን የሚቸረችር ሰው ሊሆንም አይገባም። በተቻለ መጠን ባልና ሚስት ጉዳያቸውን መፍታት መቻል አለባቸው ቅዱሳን። ካልሆነም በጣም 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 እናምናለን የሚሉ ሰው ካለ መሀላቸው ገብቶ እንዲያይ ከፈለጉም የቤታቸውን ምስጢር መዘርዘር ነውር ነው። እስቲ ነውር ነው በሉት። ነውር ነው። ዋና ነገር ላይ እንደውም ተናግሮ ማስተካከል ጥሩ ነው እንጂ አርጋ ወስዳ አንድ ወንድሜ ለእርቅ ተሰብስበን ያኔ እድሜም ትንሽ ነበር እና አንቺ high school ከትምህርት ቤት መጥተሽ ፓንት አጥተሽ የተቀደደ ፓንት ሲታሳይ ፓንት የገዛሁልሽ ሁሉ ተረሳ ሲል እኔ ከስብሰባ ተነሳ። አይባልም። Shame። የተቀደደ ፓንት አምጥተሽ ሲታሳይ ምናምን በዛ ህዝብ ፊት ልጅ የወለደችን ሚስት ስለተጋጩ ምስጢር አይወጣም። እስቲ እየሰማ ያለ ሰው ጌታ ይባርካችሁ። ምስጢር አዎ normal ነገር አለ። ሰዎች እንዲያስታርቁ የሚነግረው ነገር አለ። ምስጢር እንዴት ይነገራል? ሌላ ልባም ሴት በባህሪዋ በዝቅተኛ ቃል የምትናገር ነው የምትሆነው። በባል ላይ የምትጮህ ሴት፣ በባል ላይ ድምፅ ከፍ የምታደርግ ሴት ክብሯ የወረደ። እግዚአብሔርን ለማክበር የሴቶች ስታንዳርድ ባልን የማክበር level ነው። የባሎችን እስኪመጣ ነው የሴቶች ላይ እየቆምኩ። ባሏን ሳታከብር እግዚአብሔርን ለማክበር የሚታገሉ አሉ። ማለት ከብት ካልዋለበት ኩበት ለቀማ ማለት ነው። እግዚአብሔር ምሳሌ የተፈጠረውን ባሏን እርገዚህ የምትል በንቀት ቃል የምትናገር፣ እግዚአብሔርን ለማክበር ግን ብዙ መስዋዕትነት የምትከፍል ሴት ልቧ ያንሳል። ልብ ልትገዛ ይገባል። ሁል ጊዜ በአክብሮት ቃል የምትናገር ባሏን። በአክብሮት ቃል አክብሮት ቃል ጥያቄዋን በአክብሮት ቃል የሚቀርብ መሆን አለበት። አክብሮትን የሳተ ቃል ሊደረግ የነበረውን መልካም ሁሉ ያበላሸዋል። ባሎችን በተመሳሳይ መልኩ በዛው ልክ መሆን አለባቸው። የጨረስኩ 2 ደቂቃ። ሚስቱን የሚያከብር ባል ነው መሆን፣ ዘውዴ ናት ክብሬ ናት ብሎ ማክበር አለበት። ለሚስቱ ደስታ የሚኖር ባል መሆን አለበት። የሚያደርገውን ነገር ሁሉ ሚስቴ እንድትደሰት በሚል መነሻ ማድረግ አለበት። ቤት ሲገዛ፣ ትምህርት ሲማር፣ አገልግሎት ሲያገለግል፣ ሁሉን ነገር ሲያደርግ ሚስቴ እንድትደሰት ብሎ ማድረግ አለበት። በዛ motive ለሚስቱ ደስታ የሚኖር ሰው አለ። ለብሶ አጊጦ እንኳ ሲሆን በጉባኤ መሃል የከበረ ነገር ለመናገር ሲዘጋጅ ለሚስቱ ክብር፣ የሚስቴ ክብር እንዳይነካ በሚል ጥንቃቄ የሚመላለስ ወንድ ልባም ወንድ ነው። ደግሞ ለሚስቱ ደህንነት የሚኖረ፣ ማደርገውን ሁሉ ለሚስቱ ደህንነት ሲያመርት፣ ሲሰራ፣ ሁለት ስራ ሲሰራ፣ ቤት ሲገዛ፣ ምን ሲል ለሚስቱ ደህንነት በሚል መነሻ መስራት አለበት። ሌላኛው ደግሞ ለሚስቱ የሚራራ፣ እንደ ልጁ እንደ ራሱ ልጅ የሚያይ፣ እንደ ገዛ ስጋው የሚያይ ወንድ ልባም ወንድ ነው። የሚስቱን ስሜት የሚረዳ መሆን አለበት ወንድዩ። ቀጥሎ ያለውን ቀጣይ ሳምንት ሊቀጥል ይችላል። ካለኝ ሰዓት አንጻር ጨርሻለሁ ጊዜ ነው። ስለዚህ ወገኖቼ ሐሳቤን እንዳትረሱ highlight እናገራለሁ። ደስተኛና ሰላማዊ ኑሮ ለመኖር የሚፈልግ ሰው እጁን ያንሳ እስቲ። እኔ እግዚአብሔር ከዚህ ሰዓት ጀምሮ ከረዳኝ ደስተኛና ሰላማዊ ኑሮ መሞት ነው የሚፈልገው የሚል ሰው ጌታ ይባርካችሁ። ስለዚህ ምንጩ ይሄ ነው። እንደ ሰመን ቃል ከእግዚአብሔር ጋር ያለንን ግንኙነት እናስተካክል። የተበላሹ ነገሮች ካሉ የጸሎት የቆመ ጸሎት ካለ ይቀጥል፣ ቃል ጥናት ይቀጥል፣ እንታደስ። ሁለተኛ ከትዳር ጋር ያለንን ጉዳይ እናስተካክል።